በጣም ከሚጠበቁት ፕሮግራሞቻችን ደግሞ አንዱ በጣም የምንወደው፣ የምናከብረው፣ ሁል ጊዜ የምንናፍቀው አስፋው መሸሻ መኪናውን ለህብረት ለበጎ ሰው ሲተባበር እንግዲህ ለበጎ ነገር ደግሞ መልካም ነው እና እቺን ተወዳጅ መኪናውን ሁል ጊዜ ብዙ ታሪክ ያላት መኪናው ናት። ከጋሽ መሸሻ ተቀብሏት ከዛ ደግሞ እሱ ተጠቅሞባት አስፍዬ እኔ በቃኝ ችግር የለም ለሰዎች ይሁን ብሎ የሰጣት መኪናው ናት እና ታድሳ ለጨረታ ቀርባለች እና እቺን መኪና እነማን ተጫረቱባት? እነማን ይመስሏችኋል?
አዎ፣ የሚገርም ነው። ከአስፊቲ ጋር አንድ ታሪክ ያለው ሰው ደግሞ አለ የምናነሳው፣ ሳምሶን ማሞ። የመጀመሪያ ጊዜም ደግሞ ሳምሶን አስፊቲን ያሰራው ሰው ነው። ማስታወቂያ ያሰራው ሰው ነው እና ሳምሶን ማሞ ያጫርታል። እንግዲህ በትልቁ ነው ጨረታ የሚካሄደው። እንደተጠቀሰው ደግሞ ህብረት ለበጎ ሁሌ ሰዎችን በመርዳት የሚታወቅ፣ በሰፊ ቦታ ላይ ደግሞ ህብረት ለበጎ ትልቅ ሆስፒታል በመገንባት ለብዙ ሺህ ህዝብ ተደራሽ ለማድረግ ትልቅ ዓላማ ይዞ የተነሳ ድርጅት ነው። በዛ ዓላማ ውስጥ ደግሞ አስፊቲ የራሱን አሻራ በመጣል ሁሌም ከመቃብር በላይ ስም እንደሚውለው ሁሌም ሲታወስ ይውላል ማለት ነው እና ይሄንን ትልቅ ዓላማ የምናይበት የጨረታ ሰዓታችን ላይ ደግሞ ደርሰናል።
እሱ ይህንንም ተያይዘው እንግዲህ የአስፍዬ መኪና እዚህ ፕሮግራም ላይ ብትጫረትም ከዛ በኋላ ደግሞ ንዳው በከተማው የሚል ፕሮግራም የመኪና የማጫረት ፕሮግራም ይዘን እንመጣለን ማለት ነው። ስለዚህ classic car ያላቸው፣ ለመኪና passion ያላቸው ብዙ ሰዎች አሉ። ስለዚህ እናጫርታለን።
ንዳው በከተማው።
ንዳው በከተማው ግን ደስ ይላል።
አሪፍ ነው አይደል?
ኧረ ንዳው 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 በከተማው፣ ኧረ ንዳው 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 በከተማው። ጥሩ ነገር ነው። ትንሱ እንጠብቅሃለን።
አዎ፣ ሁላችንም ተባብረን አብረን እንድንሰራበትም ነው።
እሱን የምናስታውስበት ይህም መኪና የወሰደ ሰው ደግሞ በጣም እድለኛ የሚሆንበት።
ጃፒም ከዚህ በፊት አንስቶ ነበር። ዛሬ በመሀላችን ስላልተገኘ ነው እንጂ ሳይወሳ እንዳያልፍ ብሏል። ይህንን በጎ ተግባር ባለበት ሆኖ በጣም ደስ ብሎት የደገፈው ዓላማ ነው እና አባቴ በዚህ መንገድ መነሳቱ መወሳቱ ደስ ብሎኛል። መኪናዋ ደግሞ ጥሩ ዋጋ እንደምታወጣ እምነቴ ነው ብሏል። ጃፒዬ ባለበት መልካም በዓል ይሁንልህ። ፕሮግራሙን ደግሞ አይተን እንመለሳለን።
መልካም በዓል ጃፒዬ።
መልካም በዓል።
ሰለሞን ለሚገነባው ሆስፒታል በጉልበት አግዛለሁ ስትል ነበር። እውነት?
አቅሙ ቢኖር ኖሮ ባረገው ደስ ይለኝ ነበር።
ጉልበት የለህም?
አይ አይመስለኝም።
ስለዚህ በምን ይቀየር?
ሰሌ በጣም ስለምወደው ይጥቀመውም ይጉዳውም ይርባም አይርባም ለሰሌ አሁን ለሚገነባው ሆስፒታል አንድ የአባቴ ጥሎልኝ ያለፈው የአባቴ መኪና አለ። ያም መኪና ላበረክት እወዳለሁ።
ሰይፉ ላይ ያው ትዝ ይለኛል daddy ነግሮኝ ነበረ ገና ፕሮግራሙን ከመስራቱ በፊት እሱን ፕሮግራም የጋሽ መሼ መኪና እሰጣለሁ ምናምን አለኝ እና የአባቴ መኪና እንደዚህ አይነት ቦታ እንዲሆንልኝ ነው የምፈልገው እና ያው በጣም ጥሩ ነገር ነበረ። ሰይፉ ላይም የተናገረው ነገር daddy ዬ እድሜ ልኩን ተዝናንቶ ደስ ብሎት ጥሩ ስራ ሰርቶ ነው ልክ እንደ ማንኛውም ሰው ህይወቱ ያለፈው።
ይሄ ሆስፒታል ከተገነባም በኋላ ከስር በቀይ ስሙ ከሚሰመሩት ሰዎች አንዱ አስፍሽ ነው።
የአስፍዬ መኪና ለበጎ አድራጎት ለህብረት ለበጎ አበርክቷታል በህይወት እያለ። ስለዚህ ይህችን መኪና ደግሞ ጨረታ ልናወጣት ነው።
ከሰው ተለይቶ የሚፈጠሩ ሰዎች አሉ። የተለየ ልብ ያላቸው፣ የሰዎች ችግር፣ የሰዎች ሐዘን፣ የሰዎች ሰቆቃ የሚያሳዝናቸው።
ሆ ብለን የታል እስቲ የታል? ሆ ብለን መጣን፣ ሆ ብለን ሆ ብለን አይደል እንዴ ትንስዬ? አዎ አዎ አዎ፣ እንኳን ደህና መጣችሁ እንላለን። ትንስዬ ከግራ እኔ ከቀኝ ሆነን ደጋፍ ትንሽ እዚህ ሆነን ስናያችሁ እጅግ በጣም ታምራላችሁ። እንኳን አደረሳችሁ፣ እንኳን በሰላም መጣችሁ። ትንሽ ሞራል ይፈልጋል። ሞራል ሞራል ሞራል። እዚህ አዳራሽ በግራና በቀኝ ያላችሁ ይህን ጨረታ ልትጫረቱ ፍቅራችሁን ክብራችሁን እግረ መንገድ ልታሳዩ አንድነታችሁን ልታውጁ ለበጎ ስራ እኔም እተባበራለሁ ልትሉ ለመጣችሁ በሙሉ በድጋሚ እናመሰግናችኋለን። እኔ እንደማስታውሰው ይቺ መኪና አየር ላይ ወጥታ ለሕዝብ የታየችው እሁድን በኢቢኤስ በተሰኘው ፕሮግራም ላይ አስፋውና ራኬብ ሆነው አንድ ጉዞ ያደርጋሉ። እዛ ጉዞ ላይ መኪናዋ ትበላሻለች። እንደዛ አይነት scene ነበረው እና ብዙ ሳያወቃት በዚያ ፕሮግራም ይመስለኛል ያንን ፕሮግራም ማስታወስ ስላለብን ማለት ነው። ለማንኛውም እንግዲህ ይህንን ነገር ስናስብ ለመልካም ነው፣ ለበጎ ነው። በድጋሚ የእናንተ መምጣት ትልቅ ዋጋ አለው። የአስፍዬ መኪና አምራ ተውባ በዚህ መልክ እንግዲህ ከጎናችን ነው የምትገኙት።
አዎ አዎ፣ ይህንን ጨረታ ሳምሶን ማሞ ይመራልናል። ከዛ በኋላ ደግሞ እንግዲህ በማዕከላችን ብዙ ተጫራቾች ብዙ የክብር እንግዶች አላችሁ። እንኳን ደህና መጣችሁ በድጋሚ። ስለዚህ ሳምሶን ማሞን ወደ መድረክ እንጋብዛለን። ብዙ ስራዎችን ያበረከተ የአስፍዬ የቅርብ ወዳጅ ስለዚህ ያው
ሳሚን በተለያዩ የጨረታ ስራዎች እናውቀዋለን። ከዚያ በላይ በማስታወቂያ ስራውና በጋዜጠኝነቱ እጅጉን እናውቀዋለን። ኢትዮጵያ ሬዲዮ ካፈራቸው ታላላቅ የጋዜጠኝነት ሙያ ካላቸው ሰዎች መካከል አንዱ ነው ሳሚ። ከዚያ በላይ ደግሞ ከርቀት ብቻ ሳይሆን ሲቀርቡትም መልካምነቱን የዋህነቱን ሁልጊዜም የምናይነንና ይህን ምስክር ሰጥቼ ብንጀምር የተሻለ ይመስለኛል። ሳሚ።
ዛሬ እንደምታውቁት 2018 የአዲሱ ዓመት የመጀመሪያ ቀን ነው ያለነው ኢቢኤስ ቴሌቪዥን። እዚህ የቆምንበት መድረክ ደግሞ በጎ ስራ ለመስራት ለበጎ ሀሳቢዎች በጎን ሁሉ ለማድረግ የታሰበ ነው። ከሁሉም በፊት በህይወት ኖረን በጤና በሰላም ከርመን አዲስ ዓመት ስለደረስን በኢቢኤስ ቴሌቪዥን ስም በዚሁ አጋጣሚ ለፈጣሪ ምስጋና እናቀርባለን። ጉዳያችን ከአስፋው መሸሻ ይጀምራል። ነፍሱን በገነት ያኖርልንና እዚህ ኢቢኤስ ቴሌቪዥን በመዝናኛዊ ፕሮግራም ዘርፍ ተወዳጅ የነበረ፣ ቢናገር የሚያምርበት፣ ለዛ ያለው ቢጫወት የሚያምርበት፣ ለመድረክ መሪነት የተፈጠረ ባለሙያ ዛሬ ካጣነው ወደ 2 ዓመት ጊዜ ቆጠርን። በህይወት እያለ ግን አንድ ቁም ነገር ሰራ። የሚያሽከረክራትን መኪና አንድ የታመሙ የተቸገሩ ሰዎችን ለማዳን ለተነሳ በጎ ራዕይ ላለው ታላቅ አርቲስት ላቋቋመው ህብረት የበጎ አድራጎት ድርጅት ማበርከት ፈለገ። ያቺ መኪና ዛሬ ካሪቡ አውቶሞቲቭ በተሰኘ ድርጅት አምራ በውበት ተሞሽራ ተሽሞንሙና ለጨረታ ለማቅረብ ታቀደ። እንደምታውቁት ኢቢኤስ ቴሌቪዥን አስፋው መሸሻ ህመሙ ከገጠመው ጊዜ ጀምሮ ወደ ህልፈተ ህይወት እስከተሸጋገረበት ጊዜ ድረስ ይህ ቀረ የማይባል ድጋፍ አድርጎ ለክብሩ የሚመጥን የቀብር ስነ ስርዓት እንዲኖረው ኢቢኤስ ብዙ መንገድ ተጉዟል። ዛሬ ደግሞ በአዲስ ዓመት አስፋው መሸሻ የተመኘው እንዲሳካለት መድረክ አመቻችቶ የአስፋውን መኪና ለታዋቂው አርቲስት ለባለ ራዕዩ ለሰለሞን ቦጋለ በጨረታ ተሽጦ እንዲሰጠው ሙሉ ኃላፊነቱን ወስዶ ይህንን ፕሮግራም አዘጋጀ።
Daddy መኪናውን በጣም ነበር የሚወደው፣ ያሳጥበዋል። Daddy መኪና መንዳት አቁሞ ነበረ። Like ኢትዮጵያ ከመጣ በኋላ የመጨረሻውን 3 ዓመት ምናምን አቁሞ ነበር እና መኪናውን አሳደስኩት፣ አሳጠብኩት፣ ቀለም አስቀባሁት ምናምን ይለኝ ነበረ እና ያው በጣም ነበር የሚወደው። በቃ የአባቴ መኪና ነው ብሎ ነው ሌላ መኪና መግዛት እየቻለ ነው የአባቴ መኪና አለ በቃ እሱን ነው በቃ እሱን መኪና ነበር የሚፈልገው።
ሰለሞን ቦጋለ ህብረት ለበጎ በሚል ስያሜ ድርጅት የግል ጉዳዩን የሚወደውን ሙያውን ጥሎ ከሀገር ሀገር እየተንከራተተ ምጽዋት ይሰበስባል። ያገኘውን ለቃቅሞ ከ24 ሕፃናት በላይ ጎልማሶች፣ ታዋቂ ባለሙያዎች ሳይቀሩ በኩላሊት በሽታ የሚሰቃዩ ወገኖቹን ለማዳን ሰለሞን ረጅም መንገድ እየተጓዘ ነው። ይህንን በጎ ህልሙን ለማሳካት መንግስት ከጎኑ ሆኖ ከ60 ሺህ ካሬ ሜትር ያላነሰ ቦታ ሰጠው። ይህ ሆስፒታል በሙሉ አቅሙ የሚሰራ ከሆነ ከ6 ቢሊዮን ብር በላይ ያላነሰ ይጠይቀዋል። አሁን ስራውን እንደ ነገሩ ለማስጀመር ደግሞ ከ400 ሚሊዮን ብር በላይ ይጠበቃል። አስፋው ግዴታውን ተወጥቶ አለፈ። ሰለሞን ግን አንድ ትልቅ ግዙፍ ሪፈራል ሆስፒታል በጭንቅላቱ ተሸክሞ ራዕዩን እውን ለማድረግ የሁላችሁንም እጅ እየጠበቀ ነው። ኢቢኤስ ቴሌቪዥን ይህንን ታሪክ ለመስራት በ2018 አዲስ ዓመት መጀመሪያ ይህን ፕሮግራም አዘጋጀ። እኔንም የጋበዘኝ ኢቢኤስ ቴሌቪዥን ነው። ለእንዲህ አይነት በጎ ስራም ስለተገኘው እጅግ በጣም ደስ ብሎኛል። በድጋሚ መልካም በዓል ኢቢኤስ ቴሌቪዥን። እውነት ለመናገር ኢቢኤስ ቴሌቪዥን በማህበራዊ ጉዳዮች ላይ በጣም በብዙ ዘርፎች ለወገኖቻችን ከፍተኛ ድጋፍ በማድረግ በየበዓሉ ሲያደርግም የቆየ ሚዲያ ነው። ለዚህም በጣም እጅግ በጣም ትልቅ አክብሮት አለን። አሁንም ሰፊ አየር ሰዓት ሰጥቶ የሰለሞን ህልም እንዲሳካለት እያመቻቸ ነው ማለት ነው። አሁን ስነ ስርዓቱን በይፋ እንጀምራለን።
እስኪ ጨረታው እየታሰበ ግን ስለ መኪናዋ አንዳንድ ነገር እንዲለን መለስን ወደ መድረኩ እንጋብዛለን። ስለ መኪናዋ ትንሽ ይነግረናል።
እውነት ለመናገር ደግሞ ቪታራም አትመስልም እኮ፣ ሌላ መኪና ነው ያሽሆንም። እውነት ካሪቡ አውቶሞቲቭ እጅግ በጣም ነው የምናመሰግነው። እስኪ መጀመሪያ በምን አሰብኩ?
አመሰግናለሁ። ዛሬ ለጨረታ የቀረበችው እቺ ሱዙኪ ቪታራ ባለ ሶስት በር ተሽከርካሪ በፈረንጆቹ 1993 የተሰራች፣ ቀደም ብላ የታዋቂው ፕሮግራም አዘጋጅ የአስፋው መሸሻ የነበረች ተሽከርካሪ ነች። ዛሬ እዚህ ቤት ግን ለጨረታ የቀረበችው ሱዙኪ ቪታራ አይደለችም። ትልቅ ሀሳብ ነው የቀረበው። አስፋው መስጠትን አስተምሮን፣ መስጠትን አሳይቶን በዚህ ትልቅ ሀሳብ የተሰባሰብን ሰዎች ዛሬ የምንገዛው እንደው መነሻ ብትነግሩን ደስ ይለን ነበር። መነሻ አርግላት ካላችሁኝም ወቅታዊ የገበያ ዋጋ ልናነሳ እንችላለን።
አንሳው።
በ500,000 ብር እንጀምራት ይችን ተሽከርካሪ።
ኧረ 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 አይታሰብም። ኧረ ከቦታውም አልተገዛም። 500,000 ብር አይታሰብም።
እቺ ሙሉ ቀለም ተቀብታ እንደዚህ ያማረች፣ አዳዲስ ጎማ የተገጠመላት፣ የውስጥ ክፍሏ ታፒሴሪ፣ ኮርኒስ፣ ወንበሯ ያማረ ሱዙኪ ቪታራ ተሽከርካሪ ሀሳቡ ይብለጥና በ500,000 ብርን ብትጀመር እንስማማ።
እሺ እሺ።
አመሰግናለሁ። መልካም ጨረታ።
በጣም ነው የምናመሰግነው። ብዙ ሰው ብዙ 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 ሰዎች፣ ድርጅቶች የተሳተፉባት ብዙ መልካም ዓላማ የያዘች መኪና ነች። ስለዚህ ሳሚ ላከኝ ልሂድ።
29 ቁጥር።
አመሰግናለሁ። እንግዲህ በጣም ይሄ በጎ ሀሳብ ነው። እኔ ከፑማ ሊፍት PLC ነው የመጣሁት። ኢቢኤስ እውነቱን ለመናገር ይሄ የበዓል ቀን ለእንደዚህ አይነት በጎ ዓላማ በተለይ ይሄ ሰዓት አሁን በጣም ብዙ ብር ነው የሚሸጠውና ኢቢኤስ ይህንን ደግሞ መስዋዕት አድርጎ ለዚህ አይነት በጎ ዓላማ ቢውል ይሻላል የሚለውን ነገር ስላመጣ ያው እንግዲህ 500,000 ብር ከሆነ መነሻው ጨረታም ስለሆነ እየጨመርን እየጨመርን እንሄዳለን። 100,000 ብር ልጨምርና እኔ 600,000 ብር ቢሆን የሚል እንትን አለኝ። ያው እያልን ደግሞ እየጨመርን እንሄዳለን። አመሰግናለሁ።
ሳምሶን አድቨርታይዚንግ 700,000 ብር። እንደዚህ አንደፋፈርም።
ሜዳ ሬስቶራንት ቤተሰቦች መታችሁ ላበረታችሁን፣ አይዟችሁ ላላችሁን መልካም አዲስ ዓመት እንዲሆንላችሁ እየተመኘን እጅግ አድርገን እናመሰግናለን።
በዝቅታችንም በከፍታችንም ውስጥ ሆናችሁ ለእኛ ደስታ ስለመጣችሁና ያገዛችሁን customer ኦቻችን በሙሉ Thank you ለማለት።
ለመላው ኢትዮጵያውያን፣ ለሜዳ ባርና ሬስቶራንት ቤተሰቦች እንኳን ለ2018 አዲስ ዘመን መለወጫ በዓል በሰላም አደረሳችሁ።
ይቺን ተሽከርካሪ ጆኒ ጀነራል አውቶ፣ ካሪቦ አውቶሞቲቭ፣ ተሜታ ፒሴሪ፣ ዋልታ ቴክኖሎጂስ በህብረት እንዲህ እንድታምር የራሳቸውን አስተዋጽኦ አድርገዋል። ካሪቦ አውቶሞቲቭ እንደው ከአንተ ጋር መወዳደር አይቻልም።
ድፈረው።
ጨረታና ሳሚ
ሙላው።
900,000 ብር።
900,000 ብር።
እሺ፣ አመሰግናለሁ። እንግዲህ በታምሪን ስም በተለይ እኛ ደግሞ የሱዙኪ ዋና አስመጪዎች እንደመሆናችን ይሄ መኪና ባያመልጠን ደስ ይለናል። እኛ የሱዙኪ showroom ስላለን እዛው ላይ ይህንን ተግባር ለሁል ጊዜ የምናሳይበት ሆና እንድትቀመጥ እንፈልጋለን። 1 ሚሊዮን።
1 ሚሊዮን ብር። ታምሪን 1 ሚሊዮን ብር።
ሳሚዬ፣ አስፍዬ በህይወት እያለ በጣም ጨዋታ ይወዳል እና አንዴ ከቤቱ ገርጂ አካባቢ ነበረ የሚኖረው እና ወደ ስቱዲዮ እየመጣን መንዳት ትንሽ ይሰለቸው ነበር እና ትንሱዬ ይቺ መኪና ወደፊት እየሄደች ወደኋላ የምትመጣ ትመስለኛለች። ተጫዋች ነው አስፍዬ፣ በጣም ጨዋታ የሚወድ ሰው ነው። ሁላችንም ከዛ ደግሞ ለህብረት ለበጎ ለዚህ ትልቅ ዓላማ ስለዋለ ስለዚህ የድርሻችሁን ሁላችሁም እናድርግ እንላለን።
ዮኒ፣ ኢቢኤስ ቴሌቪዥንን በመወከል።
አመሰግናለሁ። ኢቢኤስ ቴሌቪዥን ያው ይህንን ነገር ሲያቀርብ ሁሌም ማህበራዊ ኃላፊነቱን ከመወጣት አንጻር ነው። እንደተባለው የበዓል ቀን ነው፣ አዲስ ዘመን ነው። ከትንሽ ነው የጀመረው ጨረታው፣ እየሞቀ እየሞቀ ይሄዳል። ከፍ እናደርገዋለን። 1.2 ብለናል። 1.2።
ለ1.2 ይህን እንዲያነት ጭብጨባ
እንጨምራለን እያየን።
ሊያስደነግጠን ነው ብዬ ነበረ። እሺ።
ኢትዮፒካር multi brand የተለያዩ ኤሌክትሪክ መኪኖችን የምናመጣንን እችን መኪና ማስቀረት እንፈልጋለን። ይህንንም በጎ ዓላማ ለመደገፍ ስንል 1.5 ሚሊዮን አድርገናል።
Yes, 1.5። ኢትዮፒካ የኤሌክትሪክ መኪናዎችን ለገበያ የሚያቀርብ ትልቅ ተቋም ነው። 1.5 የአስፊቲን መኪና ገዛለው ብሏል።
1.5። ትንሽ እንዴ እሺ።
Yes.
ኢቢኤስ ቴሌቪዥን 1.7 ደርሰናል።
1.7።
1.7 ደርሰናል።
መንሱር፣ አራት ድርጅት ጠርተህ በዛ ገንዘብ ልትሸውድ ነው?
በውክልና የሚጫረት አንድ ሰው ይሄን ጥራልኝ ብሎ ነበር። የእሱን ድርጅት ልጥራ።
ጥራው።
ጆኒ ጀነራል አውቶ 1,800,000 ብር።
Yes. መንሱር አልተቻለም።
600,000 ብር ያልኩህ ቅድም ያው የጨረታ ነገር ታውቃለህ፣ አንዱ ሲጀምር ነው ያለ እየሞቀ እየሞቀ የሚሄደውና አሁን ደግሞ ያው የዘመኑ ኤሌክትሪክ ነውና ግን ይሄ ዓላማውም ትልቅ ስለሆነ 1.8 ከ50።
1.8 ከ50። 19 ታምሪን መጣ።
እንግዲህ ሳሚ እባክህን እንደዚህ ተጫርተን መቼም ወደ ሌላ እንደማትሰጥብን እርግጠኛ ነኝ። 2 ሚሊዮን ላድርገው።
Yes, 2 ሚሊዮን።
ታምሪን ሞተርስ እናመሰግናለን።
2,100,000 ብር። ሰለሞን ልትኮራ ይገባል። አንተ መሬት ላይ ያወረድከው አጀንዳ ነፍስ ዘርቶ በህይወት የምታይበት ጊዜ ይመጣል። ስለዚህ confidence ሊኖርህ ይገባል። ዛሬ ይችን ቀን ማስታወሻ እናድርጋት። ይሄ ህልምህ እንደሚሳካ፣ በጣም ብዙ ሚሊዮን ሰዎች ከጎንህ እንደሚቆሙ፣ አንተ ለብቻ እያለቀስክ የምትቀርበት ጊዜ ያከትማል። አንድ ድርጅት ከፍ የሚያደርገው የለም እንዴ? አቤት። 19 ታምሪን ታምሪን።
Okay፣ እሺ፣ አመሰግናለሁ። ያው በታምሪን ስም ለወደፊቱ ሰለሞን ላነገበው ትልቅ አስተዋጽኦ ያለው ዓላማ ብዙ ድጋፎች እንደምንጨምር እንደምንቀጥልበት ለማሳወቅ እወዳለሁ። በዚህ አጋጣሚ ያው መኪናውን በግድ ወደኛ እናመጣለን በሚል ወደ 2.2 ብናሳድገው።
Thank you። 2.2። እሺ፣ 2.2 የአስፊቲን መኪና። እስኪ እስከዛ ሶልን አንድ ትንሽ ደቂቃ ወደዚህ ቀረብ ብትል።
ከቀኑ ጋር እፈካለሁ። ብዙም የማይጥር ውበት፣ በራስ ዓለም መራመድ፣ ለስላሳና አንጸባራቂ ሰውነት። ቲፋኒ ሁሌም የትም የኔ ቆንጆ ያስብላል። ቲፋኒ የኔ ቆንጆ።
ልናከብረው ይገባል። አዎ በእውነት አንድ ነገር ብቻ ነው የማስቸግራችሁ። ሰለሞን አርቲስት ነው። በአሁኑ ሰዓት ምን ፊልም ሰራ የሚባል ሰው አይደለም። በአሁኑ ሰዓት ምን ቲያትር ሰራ የሚባል ሰው አይደለም። ምክንያቱም ጊዜ የለውም። ጊዜውን ጠቅላላ በሙሉ ከኢትዮጵያ እስከ አውሮፓና አሜሪካ ድረስ እየዞረ ነው በአሁኑ ሰዓት እየለመነ ያለው። ይሄ በጣም እውነት ለመናገር በጣም touching የሆነ ነገር ነው። በጣም የሚያም ነገር ነው። እንዴ ለብቻው እያለቀሰ ነው ያለው። ለብቻው እየታመመ ነው ያለው። ራሱም እረፍት የለውም። Stress ውስጥ ነው ያለው እና ምንም ነገር የሚሰራው ስራ የለም ከዚህ ውጪ ማለት ነው። ይህንን ለማገዝ እያንዳንዱ ኢትዮጵያዊ የሚነሳበት ጊዜ ነው። ኢቢኤስ ቴሌቪዥን ይህን የአየር ሰዓት የሰጠውም እንደዚህ አይነት በጎ ሀሳቢዎችን ለማበረታታት ነው። ስለዚህ please ማገዝ አለብን። የ account number ኡን የህብረት ለበጎ የተሰኘውን ድርጅት account number ኡን እናስቀምጣለን። በዛ መሰረት እያንዳንዱ ኢትዮጵያዊ ያግዝ።
አመሰግናለሁ። እንኳን ለ2018 አዲሱ ዓመት በሰላም አደረሰን። ለዚህ ስላበቃን አምላካችንን በጣም እናመሰግናለን። እንግዲህ ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ወደሚቀጥለው ዓመት ታህሳስ ላይ 10 ዓመት ይሆነዋል። በዚህ 10 ዓመት ጊዜ ውስጥ ብዙ ህፃናትን፣ ወጣቶችን፣ አረጋውያንን፣ ብዙ ብዙ የእኛን የሙያ ሰዎችን፣ አርቲስቶችን ጨምሮ ብዙ ሰዎችን አገር ውስጥ እና ከሀገር ውጭ ህንድ፣ ጀርመን፣ ሳውዝ አፍሪካ፣ አሜሪካ ድረስ ወስዶ አሳክሟል። እያሳከመም ነው። በየሆስፒታሉ የሄዳችሁ ብትመለከቱ እውነት ታዝናላችሁ። ከታማሚው የተሻለ አስታማሚው ታሞ ታገኙታላችሁ። ብዙ የሚያሳዝን ነገሮች ልናወራ እንችላለን። ለምሳሌ አባቷን ልታስታምም ይዛ የመጣች ልጅ ከትንሽ ቀን በኋላ ጎዳና ላይ ወጥታለች። የእውነት ለመለመን፣ ራሷን ለመሸጥ ለ130 ሚሊዮን ህዝብ ከደረጃዎች እንኳን የሚመጠን ሆስፒታል የእውነት የለንም። ያስፈልገናል። ግዴታ ነው። ይሄ የእያንዳንዳችን ግዴታ ነው ይላል መጽሐፍ ቅዱስ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። የእውነት ይፈልጋል። ነገ ማናችንም እንደቆምነው አይደለንም፣ እንወድቃለን። ያኔ ያስፈልገናል። ስለዚህ ህብረት ለበጎ ዛሬ ላይ የሚጠይቀው ይሄ የ6 ቢሊዮን ብር ፕሮጀክትን እንጀምረው ነው። በህብረት ካልተባበርን፣ ካልተጋገዝን ይሄን ትልቅ ፕሮጀክት ልናሳካው አንችልም።
ልናሳካ ይገባናል። ይህን ለማድረግ ደግሞ ቀላል ነው። 20 ሚሊዮን ሰው ተባብሮ፣ 20 ሚሊዮን ሰው ይህን ፕሮግራም የሚመለከት 300-300 ብር ቢሰጠን ይሄ 6 ቢሊዮን ብር ይመጣል። ግድ ነው፣ ያስፈልገናል ወዳጆች፣ ግድ ነው። እንደ ቆምን አንቀርም። እውነት እላችኋለሁ። በዚች ምስኪን ሀገር ስም እለምናችኋለሁ፣ እናድርግ። 2018ን ከኢትዮጵያዊ ህብረት ለበጎ የሚባለው ሆስፒታል የሚገነባው ድርጅት ጋር አብራችሁ ሆኑልን። በእውነት እንደ ግል ደግሞ የእውነት እንድተኛ አድርጉኝ፣ ሀሳቤን እንዳርፍ አድርጉኝ። ቢያንስ እንቆፍረው፣ እንጀምረው። ከዛ በኋላ ቀስ እያለን ሌላው ትውልድ ሊጨርሰው ይችላል። አስፊቲ በህይወት ዘመኑ የእውነት የተነገረውን ነው ማለት ብታውቁት እጅግ በጣም የሚያሳዝን የሚገርም አገሩን ወዳጅ የሆነ ሰው ነው። የእውነት አስፊቲ ልብ ነበረው። ልቡ ነው ይሄን ያደረገው። ሀሳቡ ነው ትልቅ። ይሄን ሀሳብ እንዴት እናወርደው ነው የእውነት ነፍሱ እንዴት እንደምትደሰት። አስፊቲ እንወዳሃለን። አመሰግናለሁ። እግዚአብሔር ይስጥ።
አንድ ጊዜ ለሰለሞን ላሰበው ነገር ስለ ክብሩ ለኢትዮጵያውያን ስላሰበ አንድ ጊዜ ቆመን እናጨብጭብልን። Thank you, thank you, sir.
ሰለሞን ቦጋለ በጣም ነው የምናመሰግነው።
2.2 ሚሊዮን ጨረታውን ልዘጋው ነው። አንድ፣ ሁለት፣
ሁለት፣ 2.2፣
2.2 3፣
2፣
3።
3። ታምሪን ሞተርስ።
ታምሪን ሞተርስ እውነት ለመናገር በጣም ላለ ቅልብ እኔ ዝም ብዬ ስላየሁኝ ነው። ላለ ቅልብ በሙሉ በጣም ትልቅ አክብሮት አለኝ። በኢቢኤስ ቴሌቪዥን ስም እናመሰግናለን። ትልቅ surprise ኢትዮፒካር ማሸነፍ ባንችልም ነገር ግን ሰለሞን ይዞት ለመጣው ዓላማ የግድ አጋዥ መሆን አለብን ብለው 1 ሚሊዮን ብር ሰጥተዋል።
ኢትዮፒካር እናመሰግናለን።
ኢትዮፒካር
እናመሰግናለን።
በ2.2 ሚሊዮን ብር የሱዙኪ brand ባለቤት ታምሪን አሸናፊ ሆኗል። ኢትዮፒካር የኤሌክትሪክ መኪናዎችን በማስመጣት የሚታወቀው ድርጅት 1 ሚሊዮን ብር ለሰለሞን ለሚቀጥለው ለምናዘጋጀው ቴሌቶን መነሳሻ የሚሆን 1 ሚሊዮን ብር ሰጥቷል። ዮኒ የኢቢኤስ ቴሌቪዥንን በመወከል ሶል እና የታምሪን ባለቤት ወደ መድረኩ።
ስለዚህ አዎ ስለዚህ ህብረት ለበጎ ዓላማው ይቀጥላል። አሁን ወደ ታምሪን ሞተርስ እናልፋለን።
Okay፣ እሺ፣ አመሰግናለሁ። ረጅም ንግግር የለኝም። I think ዋና ትልቁ እዚህ ላይ መተላለፍ አለበት ብዬ የማስበው አሁን ሰለሞን ቅድም ሲገልጽልን የነበረው የቤት ስራ የሰለሞን የቤት ስራ ብቻ አይደለም፣ የእያንዳንዳችን የቤት ስራ ነው። አለመተኛት ያለበት ሰለሞን ብቻ አይደለም፣ ሁላችንም አለመተኛት አለብን። ወይ ደግሞ ሁላችንም ተባብረን የሁላችንም ስኬትና የሁላችንም እረፍት ማግኘት አለብን። እንደ ሱዙኪ brand owner እዚህ ላይ በመሳተፋችን በጣም ደስ ይለናል። በጣም ቃል መግባት የምፈልገውና እርግጠኛ የሆንኩበት ደግሞ በሚቀጥሉት ጊዜያት I think በቀጥታ ከሰለሞንም ጋር መገናኘት ብዙ ነገሮች ማበርከት እንደምንችል በ company በታምሪን ኢንተርናሽናል ስም እዚህ ጋር ቃል መግባት እፈልጋለሁ ማለት ነው።
ዮኒ ኢቢኤስ ቴሌቪዥንን በሚመለከት።
በጣም እናመሰግናለን። ዛሬ በቤታችን ደግመን አስፋውን እያሰብን ነው። መልካም ልብን፣ ቅን ልብን እያሰብን ነው። ስም ከመቃብር በላይ ነው የሚባለውንም ብሂል በተግባር እያየን ነው። አስፍዬ ነፍሱን ይማርልን። እዚህ ለተገኛችሁ ለሁላችሁም በኢቢኤስ ቴሌቪዥን ስም ያለን አክብሮት ልንገልጽ እንወዳለን። ጠሪ አክባሪ ነው ብላችሁ ነው የተገኛችሁት። ታምሪን ሞተርስ እንኳን ደስ አላችሁ ልንላችሁ እንወዳለን። ወደ ቤቷ ነው የገባችሁ የሚለው ነገር ራሷ ቅርስ ትሆናለች ማለት ነው። ሰለሞን ራዕይ ይሳካል፣ አምላክም ይረዳናል። መልካም ዓመት በዓል።
መልካም።
አሁን የዚህ የቁልፍ የማስረከብ ስነ ስርዓቱ ይካሄዳል። ሁለታችሁ በእጃችሁ ይችን እንደዚህ ትይዛላችሁ። እኔ ዞር ብላ የማይመለከተኝ ሰው ነኝ።
ይኸው እንግዲህ ይህንን ቁልፍ አስረክበናል።
ይህንን ፕሮግራም ለመቅረጽ ከእናንተ ከኛ ጋር የነበሩትን የኢቢኤስን ባለሙያዎች በሙሉ እጅግ በጣም ከፍተኛ አክብሮት እንዳለን መልካም በዓል ይሁንላችሁ።
መልካም። እዚሁ ላይ እንግዲህ እስካሁን ሰውም ይጠይቃል፣ ለምን አልተጀመረም፣ ለምን አልሄደም የሚለው ነገሮች አሉ። አንዱ የእውነት የካርታ ለውጥ ሲደረግ ወደ ሸገር ሲገባ እንደ አዲስ ሌላ አዲስ ካርታ መውሰድ ነበረብን። ይህን ካርታ እንግዲህ ለመውሰድ ረጅም ጊዜ ሆኖናል። ይህን ፕሮግራም የሸገር ከተማ ያዩታል ብዬ አምናለሁ። በአጣዳፊም እንደሚሰጡን ካርታውን፣ ሁለተኛውን ካርታችን እንደሚሰጡን እርግጠኛ ነን። ከዛ ወደ ህዝቡ ገብተን ለምነን የእውነት ይሆናል። 2018 ከኛ ጋር ነው። እግዚአብሔር ይመስገን። Thank you። ይሄን ለማለት ነው። አመሰግናለሁ። Thank you።
መልካም የበዓል ጊዜ ይሁንላችሁ።
ለአዲስ ዓመት መናገር የምፈልገው ሁላችንንም የሰላም፣ የብልጽግና፣ የፍቅር ያድርግልን፣ እድሜና ጤና ይስጠን። ዋናው እሱ ነገር ነው። ሁሌ እንደምለው ደግሞ ወጣቶች ጠንካራ ሁኑ እና so my daughter, this is Belina. So what do you want to say to the Ethiopian people this new year?
Happy New Year, everybody. And I can't wait till I'm going to come to Ethiopia to say hi to everyone and celebrate New Year.
Yep. Yeah, so happy New Year, guys. መልካም በዓል 2018 is 2018. You was born in 2017. Okay guys, እወዳችኋለሁ፣ አመሰግናለሁ።
ጥሩ ነበረ። የእውነት ቆንጆ ዝግጅት ነበረ። ተጫራቶቹ እኔ ሀሳቡ ነው የሚገዛኝ። ሀሳቡ ትልቅ ነው። ሀሳብ መሸጣችን ነው ትልቁ ነገር። ምክንያቱም ከፊታችን ትልልቅ ደግሞ ቴሌቶኖች አሉ፣ ዝግጅቶች አሉ የተለያዩ። ለምን በቃ በ2018 ምንም መቆም የለብንም ብለን እናስባለን። ሁለተኛውን ካርታ እንደተሰጠን ወደ ህዝብ መተን ስራችንን እንጀምራለን ብለን እናስባለን። እንግዲህ ይሄ አንደኛ መክፈቻም ትልቅ መክፈቻ ሆኖልናል ብዬ አስባለሁ። በትልቁ ለምንመጣባቸው ዝግጅቶች ሀሳብ መሸጫም መድረክ ነው የሆነልን እና ትልቅ ነበር ለእኔ ዝግጅቱ። አመሰግናለሁ።
ስለዚህ ህብረት ለበጎም ያሰበውን ዓላማ በ2018 አሳክቶ ይህንን ትልቅ ሆስፒታል አስገንብቶ ለብዙ ኢትዮጵያውያን በረከት ይሆናል፣ ለብዙ ኢትዮጵያውያን መዳን ይሆናል፣ ለብዙ ኢትዮጵያውያን መልካም ምግባር ይሆናል ብለን እናስባለን። ስለዚህ ዓላማህን እግዚአብሔር ያሳካልህ። እንወድሃለን፣ እናከብረሃለን። መልካም አዲስ ዓመት
ለሁላችን።